የ logarithm property ዎች ከ exponent property ዎች የመጡ ናቸው። ይኸውም ሎጋሪዝም እንግዲህ አንዱ ሌላ የ exponent መግለጫ exponent ኦችን የምንገልጽበት መንገድ ከመሆኑ የተነሳ ነው። አንዱ property የ exponent property ማንኛውም ቁጥር ወስጄ ርቢ ዜሮ ባደርገው ያን ቁጥር a ብለው የፈለገውን ቁጥር ወስጄ አንድም ይሁን 10ም ይሁን -5ም ይሁን እንደዚህ የፈለገውን ቁጥር ወስጄ ርቢ ዜሮ ብለው የሚሰጠኝ ቁጥር አንድ ነው። ስለዚህ ይሄንን በ logarithm format ሳስቀምጠው ይሄ ማለት ማንኛውም ቁጥር a ወደ አንድ ለመድረስ በራሱ ማባዛት ያለበት ዜሮ ጊዜ ነው እንደማለት ነው። Power ኡ ሊሆን የሚገባው ዜሮ ነው እንደማለት ነው። እና የማንኛውም ቁጥር ከላይ ያለው የማንኛውም ሎጋሪዝም ከላይ ያለው እንትን base ማነው ከላይ ያለው ቁጥር አንድ ከሆነ መልሳችን ዜሮ ነው ብለን ማስቀመጥ እንችላለን ማለት ነው። እሱ ዜሮ እንደማለት ነው። በተመሳሳይ የፈለኩትን ቁጥር ወስጄ ርቢ አንድ ባደርገው ራሱን ይሰጠኛል አይደለም? ይህንን ልክ እንደዚህ ወደ ሎጋሪዝም ስቀይረው ማንኛውም ቁጥር ከራሱ ተነስቶ ወደ ራሱ ለመሄድ ራሱን አንድ ጊዜ ማባዛት ብቻ ነው የሚጠበቅበት ማለት ነው። A raised to አንድ እኩል ይሆናል a ስለሚሰጥ ማለት ነው። ሶስተኛ ደግሞ property log ን ወስደን ከ a ተነስተን ወደ a raised to p ለመሄድ ስንፈልግ exponent ኣችን ማን መሆን አለበት ብለን ካሰብን ከ a ተነስተን ወደ a raised to p ለመሄድ exponent ኣችን p መሆን አለበት አይደል? ምክንያቱም a raised to p እኩል ይሆናል a raised to p ከላይ ያለውን ቁጥር ስለሚሰጠን ማለት ነው። ከ a ተነስቼ ከታችኛው ቁጥር ተነስቼ ወደ ከ base ኡ ተነስቼ ወደ ላይኛው ቁጥር ለመሄድ ስፈልግ ርቢ p ሳደርግ ርቢ p ማድረግ አለብኝ እንደማለት ነው statement። እና log ብዬ a ብዬ a raised to p ባደርግ p ይሆናል ማለት ነው። በቁጥር ብናየው ይሄንን log ብዬ to the base two two raised to three ባደርግ ሁለት ወደ ሁለት ርቢ ሶስት ለመድረስ ሶስት ጊዜ በራሱ መባዛት አለበት አይደለም? ስለዚህ የዚህ ነገር መልስ ወይም እኩል የሆነው ሶስት ነው ማለት ነው። እና ይሄኛው ሶስተኛው property ያችን ይሆናል ማለት ነው። ሌላው ደግሞ አራተኛው property ያችን log ተብሎ ከላይ የሆነ ቁጥር n ወይም m ኖሮ ከታች ደግሞ a ቢኖር በግራ በኩል በቀኝ በኩል ደግሞ ልክ ተመሳሳይ expression ኖሮ ከላይ ያለው ቢለያይ n እና m እኩል ናቸው ማለት እችላለሁ ይለኛል። እና ምናልባት ይሄ ሲታይ ብዙም እንትን n እና m ድሮም እኩል ናቸው ልንል እንችላለን። እና የዚህ ጥቅም የሚታየው ለማስለቀቅ ከፍ አድርጌ ልጻፋትና log a m ከ n ጋር እኩል ከሆነ log a ከ log a n ጋር እኩል ከሆነ m እና n እኩል ናቸው የሚለው property ጥቅሙ የሚሰጠው ለምሳሌ log two ተብሎ ከላይ ስምንት ቢኖረኝ እና በቀኝ በኩል የያዝኩት ግን ቁጥር ሳይሆን variable ቢሆን አሁን እዚህ ጋር x ስንት እንደሆነ ለማወቅ ቀጥታ መጠቀም እችላለሁ ማለት ነው።